ጌታ እግዚአብሔር የአምላካችን ስም የተባረከ ይሁን። እንደምን ዋላችሁ? ስለ ጌታ መንፈስ ቅዱስ አንድ ጊዜ እግዚአብሔር አምላካችን የተባረከና የተመሰገነ ይሁን። ዛሬ ለማካፍለው ቃል ትክክለኛ ርዕስ ነው ብዬ ያሰብኩት እሳቱ እንዳይጠፋ የሚል ነው። እሳቱ ምን እንዳይል? አዎ፣ አጠገባቸው ያለውን ሰው የመንፈስ ቅዱስ እሳት አይጥፋ በሉት እስቲ ድገሙለት። እግዚአብሔር የተመሰገነና የተባረከ ይሁን። ሁለት የንባብ ክፍሎች አሉኝ። አንዱ ከብሉይ ኪዳን፣ ሌላው ደግሞ ከአዲስ ኪዳን ነው። እንደው መልካም ፈቃዳችሁ ቢሆን እንድታስተውሉት የሚነበበውንም ለእግዚአብሔርም ቃል ክብር እንድትቆሙ እጠይቃችኋለሁኝ። ኦሪት ዘሌዋውያን ላይ ምዕራፍ 6 ላይ እናወጣለን። ዘሌዋውያን ምዕራፍ 6 ላይ አውጥተን ከቁጥር 8 ጀምሮ እስከ 12 እስከ 13 ያለውን አነባለሁ። ከዛ ወደ አዲስ ኪዳን ሄጄ ከሐዋርያት ሥራ አንድ ክፍል አነባለሁ። እግዚአብሔርም ሙሴን እንዲህ ሲል ተናገረው። አሮንና ልጆቹን እንዲህ ብለህ እዘዛቸው፣ የሚቃጠለው የመሥዋዕቱ ሕግ ይህ ነው። የሚቃጠለው መሥዋዕት በመሠዊያው ላይ ባለው እንጨት ላይ ሌሊቱን ሁሉ እስኪጸባ ድረስ ይሆናል። እሳቱም በመሠዊያው ላይ ዘወትር ይነዳል። ካህኑ የበፍታ ቀሚስና የበፍታ ሱሪ በሥጋው ላይ ይለብሳል። በመሠዊያው ላይ የሚቃጠለውን መሥዋዕት እሳት ከበላው በኋላ አመዱን አንስቶ በመሠዊያው አጠገብ ያፈሰዋል። ልብሱንም ያወልቃል፣ ሌላ ልብስም ይለብሳል። አመዱንም ተሸክሞ ከሰፈሩ ንጹሕ ስፍራ ወደሆነ ወደ ውጭ ያወጣዋል። እሳቱም በመሠዊያው ላይ ዘወትር ይነዳል፣ አይጠፋም። ካህኑም ማለዳ ማለዳ እንጨት ያቃጥልበታል። የሚቃጠለውን መሥዋዕት በዛ ላይ ይረበርባል፣ በዛም የደህንነት መሥዋዕት ስብ ያቃጥላል። ዘወትር በመሠዊያው ላይ እሳት ይነዳል፣ አይጠፋም። ዘወትር በመሠዊያው ላይ እሳት ይነዳል፣ አይጠፋም። እግዚአብሔር ይባረክ። የሐዋርያት ሥራ ምዕራፍ 1 ላይ እናወጣለን። ከቁጥር 1 ጀምሮ እስከ 9 ያለውን እናነባለን። ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደረገውና ያስተማረው ዘንድ ስለጀመረው ሁሉ መጀመሪያውን ነገር ጻፍኩ። ደግሞ 40 ቀን እየታያቸው ስለ እግዚአብሔር መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። በእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና፣ እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። እነርሱም በተሰበሰቡ ጊዜ ጌታ ሆይ፣ በዚህ ወራት ለእስራኤል መንግሥትን ትመልሳለህን ብለው ጠየቁት። እርሱም አብ በገዛ ሥልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ አለ። ይህንንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። አሜን። እግዚአብሔር ቅዱስ ቃሉን እንዲያስተምረን እንደ ቆምን እንጸልያለን። ዘላለማዊና ጻድቅ የሆንክ ጌታ፣ ወደህና ፈቅደህ ደግሞ ይህን ጊዜ የሰጠህን ጌታ፣ አቤቱ መንፈስ ቅዱስ ሆይ በመካከላችን ስላለህ፣ ክንፎች ተዘርግተው ስፍራውን ሁሉ ስለሸፈኑት፣ ከመገኘት ውጭ ሊሆን የሚችል ሰው ስለሌለ አመሰግንሃለሁ። ጌታ ሆይ አሁንም ይህ ሕዝብ የተቀባ ይሁን። እያንዳንዱን ሕዝብ እያንዳንዱን ሰው በመንፈስህ በእጅህ ዳሰው። ይህንንም መሠዊያ ክብርህ የሚፈልቅበት የክብርህ መውጫ በር አድርገው። ጌታ ሆይ ቃልህንም ማስተላልፈውን ሰው አስበኝ። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። እንቀመጣለን። መጀመሪያ እንድንጠይቅና መልስ እንድንሰጥበት የሚያስፈልግ ጉዳይ ስለ መንፈስ ቅዱስ አለ። ይሄም መንፈስ ቅዱስ ማን ነው የሚል ነው። በአጭሩ የክርስቲያን መሰረተ ትምህርት እንደሚናገረውና ቃሉ ውስጥ እንደተመዘገበው መንፈስ ቅዱስ ምልአተ አካል ያለው ከሥላሴ ክፍል አንደኛው ነው፣ ሶስተኛው ነው። ምንም እንኳን መንፈስ ቅዱስ በእርግብ፣ በንፋስ፣ በሳት፣ በዘይት፣ በውሃ ቢመሰልም ነገር ግን ምልአተ አካል አለው። እንደ አብ እንደ ወልድ እንደዚሁ መንፈስ ቅዱስ ደግሞ አካል አለው እና ጌታችን ኢየሱስ ክርስቶስ በዚህ ምድር በነበረበት ጊዜ ብዙ ጊዜ ስለ መንፈስ ቅዱስ ይናገር ነበር። በተለይ ወደ አብ የሚያርግበት ከመከራው ከትንሣኤው በኋላ ወደ አብ የሚሄድበት ጊዜና ወቅት እየደረሰ ሲመጣ አብዝቶ የሚነግራቸው ስለ መንፈስ ቅዱስ ነበረ እና ሐዋርያቱ ያን ሲነግራቸው በተለይ ጌታ ስለመሄዱ ሲነግራቸው ትንሽ ልቦናቸው ይከብድ ነበረ። እኔ እንዲሄድ ይሻላችኋል፣ እኔ ብሄድ አጽናኙን እርሱን መንፈስ ቅዱስን እልክላችኋለሁ እያለ ያስተምራቸውና ይነግራቸው ነበረ። በ16ኛው ምዕራፍ ላይ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ስለ መንፈስ ቅዱስ መንገድ ብቻ ሳይሆን እንደሚመጣ መንፈስ ቅዱስ ሲመጣ የሚያደርገውንም ነገር ይነግራቸው ነበረ። መንፈስ ቅዱስ እርሱ ያስተምራችኋል፣ ይመራችኋል። መንፈስ ቅዱስ ዓለምን ስለ ኃጢአቱ ይወቅሳል፣ ያጽናናችኋል እያለ ይነግራቸው ነበረ። ቅድም ፓስተር ቢንያም እንዳነበበልን ጌታችን ኢየሱስ ክርስቶስ አንድ ጊዜ ስለ መንፈስ ቅዱስ የሚያስገርም ነገር ተናገረ። በዮሐንስ ወንጌል ምዕራፍ 7 ላይ እንደተመዘገበው የዳስ በዓል የሚባለው በደረሰ ጊዜ ያ በዓል 7 ቀን ነው የሚከበረው። እስራኤላውያን እየወጡ ከቤታቸው ወጥተው ወዴት ይገኙ ነበረ? ከውጪ በቅጠላ ቅጠሎች ዳስ እየሰሩ በዛ እርሾ የሌለው ቂጣ 7 ቀን እየበሉ ለእግዚአብሔር አባቶቻቸውን ከምድረ ግብፅ በተአምራት ያወጣውን እግዚአብሔርን እያስታወሱ ታምራቱን እየተናገሩ ለእግዚአብሔር ክብር ይሰጡ ነበር። በዚህ በ7 ቀን ስርዓታቸው ላይ የሚያደርጉት አንደኛው ነገር ምን ነበረ ወገኖች ሆይ? ዘንባባ ይዘው በአንድነት ወደ በቤተ መቅደስ ዙሪያ ሆነው ከመዝሙረ ዳዊት እየጠቀሱ ለእግዚአብሔር ለአምላካቸው ዝማሬ ያቀርቡ ነበር። ነገር ግን በመጨረሻው ቀን በሰባተኛው ቀን አንድ የሚያደርጉት ነገር ነበር። ወደ ሴሌሆም ወደሚባለው ውሃ ወዳለበት ስፍራ ይሄዱና ያንን በጋን እየተሸከሙ እየመጡ ከኢሳይያስ መጽሐፍ እየጠቀሱ በመሰዊያው ላይ ያፈሱት ነበረ። ይሄ የበዓሉ ታላቁ የመጨረሻው ቀን climax ኡ ነው። በቃ በዛ ቀን አንድ አስደናቂ ነገር ሆነ። ጌታችን ኢየሱስ ክርስቶስ ከአንድ ስፍራ ላይ ሆኖ በታላቅ ድምፅ ተናገረ። ማንም የተጠማ ቢኖር ወደ እኔ ይምጣ ይጠጣ፣ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ኢየሱስ ጮኸ። በዚህ ጊዜ ሰው ሁሉ ይሄን የሚናገር ማን ነው ብለው ወደ ኢየሱስ ዓይናቸውን አደረጉ። ያን ዕለት ስለ መንፈስ ቅዱስ ነበር ጌታ ኢየሱስ የተናገረው። አሁንም እንዳለው ልክ ያን መንፈስ ቅዱስ የሚሞሉና የሚጠመቁ ሁሉ የሕይወት ውሃ ወንዝ ከውስጣቸው ይፈልቃል። እግዚአብሔር ይህንን ያደርግልን። ሃሌሉያ። እና ደቀ መዛሙርቱ ይሄንን የሰጠውን ተስፋ ተቀብለው መንፈስ ቅዱስን መጠበቅ ጀመሩ። ጌታ ካረገ በኋላ የመጨረሻ ላይ ባደረጉት ንግግር፣ ከጌታ ጋር በነገራቸው በተለዋወጡት ንግግር ላይ ትንሽ ጥያቄም የፖለቲካ ጥያቄም ለማንሳት ሞከሩ። ለእስራኤል መንግስትን የምትመልሰው መቼ ነው? ከሮማውያን እጅ የምታላቅቀንና የነጻነታችንን ባንዲራ የምናውለበልብበት ጊዜ መቼ ነው? ጌታችን ኢየሱስ ክርስቶስ ያን አብ በራሱ ጊዜ ሰዓትና ወቅት የወሰነውን ያደርጋል ብሎ ፈቀቅ አደረገውና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትሞላላችሁ። ለጌታ የገደደው ይሄ ነበረ። የእግዚአብሔር መንግስት ነገር ይነግራቸው ነበር 40 ቀን ሙሉ ከትንሣኤው በኋላና ይሄንን ነበር ያላቸው። በዛ መሰረት እንግዲህ ይጠብቁ ነበረ፣ ይጠብቁ ነበረ። ከእርገቱ በኋላ ተረጋግተው በትዕግስት ይጠብቁ ነበር። አንድ ሁለት ቀን አለፈ። ያ ያለው መንፈስ ቅዱስ አልመጣም። 3፣ 4፣ 5 ቀን አልመጣም። ዘጠነኛው ቀን፣ በ10ኛው ቀን ሁሉም በአንድነት ተሰብስበው ሳሉ ድንገት እንደሚነጥቅ ድምፅ ከሰማይ መጣ። የእግዚአብሔር ነፋስ መጣ። ተሰብስበውም የነበሩበትን ቤት ሞላው። የተከፋፈሉም ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። መንፈስም እንደሰጣቸው በልዩ ቋንቋ ተናገሩ። የመጠበቅ ውጤት ወገኖቼ፣ መንፈስ ቅዱስን መሞላት የምትፈልጉ ሰዎች እባካችሁ እግዚአብሔርን ለመጠበቅ አትድከሙ። ጉልበታችሁ አይዛል፣ ጠብቁት። እግዚአብሔርን የሚጠብቁ አያፍሩም። መቼም እግዚአብሔር እንደፈለገ ነው ለየግለሰቡ የሚሰጠው። አንዳንድ ሰዎች ወዲያው ጠዋት ነግሯቸው ሌሊቱን እኔ እንደዛ ነው የተሞላሁት። ቀን ጓደኛ የነገረኝ ከእኩለ ሌሊት በኋላ ብቻዬን ሆኜ በድንቅና አስገራሚ በሆነ ሁኔታ በመንፈስ ቅዱስ ተሞላው። አንዳንዶቹ 2-3 ዓመት የጸለዩ ነበሩ። ነገር ግን በመጨረሻ ላይ ተሞልተዋል። እናንተም ትሞላላችሁ። እናንተም ትሞላላችሁ። የእግዚአብሔር መንፈስ ይሙላባችሁ። ሃሌሉያ። ዛሬ ሰዎች በተለያየ ነገር ይሞላሉ። በተለያየ ነገር ሕይወታቸው እዚህ ድረስ በሚያዝበት ዘመን ላይ እንገኛለን። እናንተ ግን የእግዚአብሔር መንፈስ ይሙላባችሁ። ሃሌሉያ። ኧረ አሜን በሉ ባካችሁ። ክብር ለስሙ ይሁንለት። ሃሌሉያ አሜን። ያለታ የመንፈስ ቅዱስ ሙላት ማግኘት ብቻ ሳይሆን ቤተ ክርስቲያን የተመሰረተችበት ቀን ነበረ። ቤተ ክርስቲያንን ሰው አይደለም የመሰረታት። የመሰረታት ጌታ ኢየሱስ በመንፈስ ቅዱስ አማካኝነት ያለታ መሰረታት። እግዚአብሔር ይባረክ። እና መንፈስ ቅዱስ እንግዲህ ዘመን ውስጥ ገባን ማለት ነው። ከዛ በኋላ አሁን ከዛ ጀምሮ ጌታ እስከሚመጣ ያለው ጊዜ የመንፈስ ቅዱስ ዘመን ተብሎ ይታወቃል። የእሱ ጊዜ ነው። ብሉይ ኪዳን የእግዚአብሔር አብ ጊዜ እንደነበረ፣ ጌታ ኢየሱስ በምድር በነበረበት ጊዜ የወልድ ዘመን እንደነበረ፣ ከዕርገቱ ጀምሮ እስከሚመለስበት ጊዜ ያለው ለመንፈስ ቅዱስ አብና ወልድ ሰጥተውታልና የመንፈስ ቅዱስ ዘመን ነው። ሃሌሉያ! ምን አይነት ደስታ ነው! አብርሃም ይሄን አላየም። ሙሴ ይሄን አላየም። እነዚህን የሚያዩ ዓይኖች የተባረኩ ናቸው። ክብርና ምስጋና ለስሙ ይገባዋል። ሃሌሉያ አሜን። ሃሌሉያ አሜን። ስለዚህ ወገኖች ሆይ ከዛ በኋላ የደቀ መዛሙርቱ ሕይወት ተለወጠ። በቃ ያ እሳት ከነካቸው በኋላ እንደ ድሮው ሊሆኑ አልቻሉም። የእግዚአብሔር መንፈስ ከነካው በኋላ ሰው እንደ ቀድሞ መሆን አይችልም። ሃሌሉያ። ቤተ ክርስቲያንም ደግሞ ከዛ በኋላ በጥንካሬና በኃይል ተሞላች። እስከዚህ ዘመን ድረስ ላለፈው 2000 ዓመት ቤተ ክርስቲያንን ለክርስቶስ ዳግም ምጽአት እያዘጋጃት እንደገና ደግሞ አማኞችን ሙሽራውን ለመቀበል እየሰራቸውና እያበጃቸው መንፈስ ቅዱስ እያዘጋጀን ይገኛል። ክብር ለመንፈስ ቅዱስ አሁንም እንደገና ይሁንለት። ሃሌሉያ። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። ሶስት ሐሳቦችን ነው ለማንሳት የምፈልገው። በመጀመሪያ መንፈስ ቅዱስን ስንፈልገው ቅድመ ሁኔታ ልናውቀው የሚገባ ነገር አለ። ብዙ ላረገው ይችል ነበር፣ ግን እንድትጨብጡት ሶስት ነገር ብቻ ነው የምጠቅሰው። በሁለተኛ ነገር ደረጃ ወገኖች ሆይ መንፈስ ቅዱስ በመጣ ጊዜ በሕይወታችን ላይ ምን ስራ ይሰራል? እሱ ደግሞ በጣም በዛብኝና አሳጠርኩት፣ ወደ 6 አመጣሁት። በመጨረሻ ላይ ልዘጋበት የምፈልገው ሐሳብ መንፈስ ቅዱስን እንደ እሳት ልናየው እፈልጋለሁ። አጭር የሆኑ ነጥቦችን እገልጻለሁ። እግዚአብሔር እንግዲህ የተከፈተ አእምሮና ልቦና ይስጠን። እንግዲህ እግዚአብሔር መንፈስ የምንፈልገው ከሆነ ወገኖች ሆይ እዚህ አሁን ብጠይቅ እኔ ስንቶቻችሁ መንፈስ ቅዱስ በእኔ ላይ ይምጣ ትላላችሁ? ኧረ እጃችሁን ለእግዚአብሔር መንፈስ ቅዱስ አሳዩ። አንዱን ብቻ ሳይሆን ሁለቱን አሳዩ። የእግዚአብሔር መንፈስ አሁንም ይሙላባችሁ። ሃሌሉያ። ስለዚህ ወገኖች ሆይ ልንረዳው የሚገቡን ነገሮች አሉ። መንፈስ ቅዱስና ስንለው ማወቅ ያለብን ነገር በሕይወቴ ላይ ሙሉ ለሙሉ መሪ፣ ጌታ፣ ተቆጣጣሪ፣ አዛዥ እንድትሆን ጠርቼሃለሁ ማለታችን ነው። ራሳችንን አሳልፈን መስጠታችን ነው። Commitment ውስጥ መግባታችን ነው። መንፈስ ቅዱስ ጌታ ነው። ስለዚህ በእኛ ላይ በሚገባበት ጊዜ ወገኖች ሆይ ሙሉ ለሙሉ በላያችን ላይ ይወርዳል። ሲመጣም ደግሞ ግማሽ ቦታ ልዩ ክፍል ይዞ ለመቀመጥ አይደለም፣ ሙሉ ለሙሉ ሊገዛን ነው። አሁንም ይግዛን። አዎ አሁንም ቤተ ክርስቲያንን መንፈስ ቅዱስ ይግዛት። እግዚአብሔር የተባረከ ይሁን ሙሉ ለሙሉ። ስለዚህ ያን እንድንፈቅድለት ያስፈልጋል። ወደ ሁለተኛው ሐሳብ ከመሄዴ በፊት ጥያቄ አለኝ። ራሳችሁን ጠይቁ። የሕይወትህ መሪ ጌታ ማን ነው? ይሄንን ስንል አይ እኔ ነኛ ራሴ። ያው እንግዲህ እዚህ ላይ ነው የምንያዘው። እንግዲህ እስካሁን እኛ መርተነዋል ሕይወታችንን። ከዚህ በኋላ ግን እኛም አንመራውም፣ ሰውም አይመራውም፣ መንፈስ ቅዱስ ግን ይገዛናል። ይሄ በሕይወታችሁ ያለኑ ሰዎች ካላችሁ ዛሬ ጌታ ኢየሱስ ወደ ልቦናዬ ግባ፣ እረፍትን፣ ሰላምን በሕይወቴ ላይ ስጠኝ ብላችሁ እንድትጋብዙት እጠይቃችኋለሁ። አዎ ጌታ ይሁንላችሁ።
ለአንዳንድ ሰዎች ወገኖች ሆይ ጌታ ኢየሱስ እንዳለው ኃጢአት ገዢ ይሆናል፣ በሕይወታቸው ላይ ይገዛቸዋል። አንድ የሆነ ደግሞ ኃጢአት ተለይቶ ገዣቸው ነው በቃ። ከዛ መላቀቅ አይቻልም። የሚያላቅቅ ግን አለ። የሚያላቅቅ አለ። እኔ አውቃለሁ፣ የሚያላቅቅ አለ። ቀንበርን የሚሰብር አለ። እርሱም ጌታ መንፈስ ቅዱስ ነው። ሃሌሉያ አሜን። አሁንም እስራት በሕይወታችሁ ላለ፣ በእስራት ውስጥ ሆናችሁ በተገለጸና ባልተገለጸ ምስጢራዊ በሆነና ባልሆነ ክፉ በሆነ ልምምድ ለተያዛችሁ መንፈስ ቅዱስ ይምጣና ቀንበራችሁን ይስበረው። አዎ ይስበርልን። እግዚአብሔር ይመስገን። ሁለተኛው ወገኖች ሆይ የተቀደሰ ሕይወት እንድንኖር ያስፈልገናል። መንፈስ ብለን ቅዱስ ነው የምንለው እርሱ ቅዱስ ነውና በተቀደሰ ሕይወት ውስጥ እየኖርን አዎ ልንመላለስ ይገባናል። እንዳልኳችሁ መንፈስ ቅዱስ ምልአተ አካል ያለው ስለሆነ ያዝናል፣ ያዝናል። ትክክል በማንራመድበት ጊዜ ያዝናል። ሐዋርያው ጳውሎስ በኤፌሶን 4 ከቁጥር 29 እስከ 30 ላይ ባለው የነገረን ይሄንን ነው። ያለንም ምንድን ነው? ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ፣ አታሳዝኑ ብሎ ይነግረናል። መንፈስ ቅዱስ ጓደኛችን ነው። መንፈስ ቅዱስ አብሮን የሚኖር ነው። ሰው በሌለበት ስፍራ አብሮን የሚገኝ ነው። ስለዚህ ወገኖች ሆይ አታሳዝኑት ብሎ ይነግረናል። ሶስተኛ የምንገባው ቃል ኪዳን መንፈስ ቅዱስን ለመታዘዝ ነው። መንፈስ ቅዱስ ይናገራል። አያችሁ፣ ያ እስራኤላውያንን በቀን ደመና በሌሊት በእሳት አምድ የመራቸው፣ ዛሬ ደግሞ እኛ መንፈስ ቅዱስ የምንለው ወገኖች ሆይ ይመራናል፣ ይናገረናል፣ መመሪያ ይሰጠናል። ነገር ግን የሚታዘዘውን ሰው ይፈልጋል። በሐዋርያት ሥራ ምዕራፍ 5 ቁጥር 32 ላይ ጴጥሮስ ሲናገር ለሚታዘዙት የሰጠው መንፈስ ቅዱስ ይላል። ለሚታዘዙት ሰዎች የተሰጠ ነው እንጂ እንዲሁ የሚሆን አይደለም። ጌታ ይባረክ። እንግዲህ ሁለተኛው ሐሳብ መንፈስ ቅዱስ በመጣ ጊዜ አለ ኢየሱስ ክርስቶስ፣ መንፈስ ቅዱስ ሲመጣ በላያችሁ ላይ ያን ጊዜ ምስክሮቼ ትሆናላችሁ አለ። በዛ ሐሳብ ላይ ነው መንፈስ ቅዱስ በመጣ ጊዜ፣ ሃሌሉያ! አቤት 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 የሚሆነው ነገር፣ የሚሆነው ድንቅ ነገር፣ እግዚአብሔር ይመስገን። እና ቅድም የነገርኳችሁ ዝርዝር እዚህ ላይ ነው የማነሳው። አንደኛው ወገኖች ሆይ መንፈስ ቅዱስ በሰው ውስጥ በሚያድርበት ጊዜ የእግዚአብሔርን ባህሪ በሰውየው ሕይወት ውስጥ እንዲኖር ያደርጋል። በቃ ጌታችን ኢየሱስ ክርስቶስ ማን ነው በምንልበት ጊዜ እርሱ ኢየሱስ ክርስቶስ የባህሪው ምሳሌ የክብሩ መንጸባረቅ ነው ብሎ የዕብራውያን ጸሐፊ ምዕራፍ 4 ቁጥር 1 እና 2 ላይ እንደሚናገረው፣ እንደዚሁም ደግሞ መንፈስ ቅዱስ በእኛው ሲያድር የእግዚአብሔርን ባህሪ በውስጣችን ያመጣል። ይሄ የእግዚአብሔር ባህሪ ምንድን ነው? በጎነት ነው፣ ቸርነት ነው፣ ራስን መግዛት ነው፣ ንጽህና ነው፣ ቅድስና ነው። እነዚህን የመሳሰሉት ናቸው። ፍቅር ነው። ይሄ እኮ ጥረን ግረን ቆይ ራሴን እንዲህ ላድርገው ብለን የምናደርገው አይደለም። ጌታ መንፈስ ቅዱስ ሲመጣ በሕይወታችን ላይ የሚፈጽመው ነው። ሃሌሉያ አሜን። በጥላቻ የተሞላውን ሰው በፍቅር የተሞላ እንዲሆን ያደርጋል። በኃጢአት የሚመላለሰውን ሰው በቅድስና እንዲኖር ያደርገዋል። ራሱን የማይገዛው ሰው ራሱን እንዲገዛ ያደርገዋል። መንፈስ ቅዱስ የእግዚአብሔርን ባህሪ እንድንለብስ ወገኖች ሆይ ያደርገናል ማለት ነው። የእሱ ባህሪ በውስጣችን ያድራል፣ ይቀመጣል። ጌታ ይባረክ።
ሁለተኛ፣ መንፈስ ቅዱስ በሚመጣበት ጊዜ ተአምራትን ያከናውናል። እንግዲህ ተአምራት ስንል በጣም ሰፊ ነው። ብዙ ጊዜ የሚታየን የሽባው መነሳት ወይንም አይነ ስውሩ መብራት፣ መስማት የተሳናቸው ጆሮ መከፈት ነው። እውነት ነው፣ እውነት ነው፣ አይካድም። ነገር ግን ወገኖች ሆይ፣ መለስ ስላድርጋችሁና ሉቃስ እንደተናገረው የኢየሱስ ክርስቶስ እናት በመጀመሪያ ላይ ድንግል ማርያም መልአኩ ገብርኤል ወደ እርሷ በመጣበት ጊዜ ያላት ድንግል ሆይ ካለ በኋላ፣ ሰላምታ ከሰጣት በኋላ እንደምትጸንስ ወንድ ልጅ እንደሚወለድ ይነግራታል። እሱም የእግዚአብሔር ልጅ እንደሆነ ይነግራታል። ደነገጠች። እኔ ወንድ አላቅም አለች። አንድ አጭር መልስ ነው መልአኩ የሰጣት። መንፈስ ቅዱስ ባንቺ ላይ ይመጣል። እስካሁን ድረስ ያ ተአምር ነው። እስካሁን ድረስ ሰዎች ሊቀበሉት፣ ዓለማውያን ስጋውያን የማይቀበሉት ነገር ነው ያንን። ነገር ግን መንፈስ ቅዱስ ሲመጣ ምንም አይሆን ነገር አለ። መንፈስ ቅዱስ ፈጣሪ ነው። መንፈስ ቅዱስ ይፈጥራል። እኔና እናንተን ከአብ ከወልድ ጋር ሆኖ ሰውን በአምሳላችን እንፍጠር ሲል አዳምን የፈጠረ አሁን ይሄን ያደርግ ዘንድ የሚሳነው ለምንድን ነው? አይሳነው። ተአምራትን ያደርጋል። ዛሬ ግን ወገኖች ሆይ ተአምራት የሚያስፈልገን በብዙ ጉዳይ ላይ አለ። በቤታችን በኑሯችን ተአምራት ያስፈልገናል። በሕይወታችን ላይ ፈጽሞ ብዙ ነገር የተደከመበት ወይ በመንፈሳዊም ብትወስዱ የተጸለየበት የተጾመበት ሊለወጥ ያልቻለ ሊቀየር ያልቻለ ነገሮች ይኖራሉ። በእኔና በእናንተም ሕይወት ውስጥ ሊገኝ ይችላል። ብዙ ዘመን ያስቆጠረም ሊሆን ይችላል። ይሄ እንግዲህ ወገኖች ሆይ ከአንድ አገልጋይ ወደ ሌላ አገልጋይ፣ ከአንድ ቅባት ወደ ሌላ ቅባት በመሄድ የሚሆን ነገር አይደለም። ይሄ የሚሆነው መንፈስ ቅዱስ ሲመጣ፣ ሃሌሉያ፣ ያን ጊዜ ቀንበር ይሰበራል። የማይቻለው እንደሚቻል ሆኖ ይከናወናል። ክብርና ምስጋና ለስሙ ይሁንለት። ሃሌሉያ አሜን። ይቻላል። እግዚአብሔር የተመሰገነና የተባረከ ይሁን። ስለዚህ ወገኖች ሆይ መንፈስ ቅዱስ ሲመጣ ተአምር ያከናውናል። ዛሬ ጠዋት ስነግራቸው ነበር። የአንድ ቤተሰብ ምስክርነት አውቃለሁ። ወንድ ልጃቸው በጣም በጣም ጥሩ ክርስቲያኖች፣ ፈጽሞ የጌታን ነገር ሊቀበል አልቻለም። ሙሉ ሰው እየሆነ ሲሄድ ደግሞ ከባድ እየሆነ መጣ። በውጭ ሀገር ተወልዶ በውጭ ሀገር ያደገ ነው። ብዙ ጥያቄዎች አሉት። ጥያቄዎችን ሁሉ ለመመለስ በጣም ከባድ ነው። የፍልስፍና ጥያቄ አለ፣ የሳይንስ ጥያቄ አለ፣ የሃይማኖት ጥያቄ አለ፣ ስንት አይነት ጥያቄ አለ። እንዲህ አይነት ጥያቄ ይዛችሁ የተቀመጣችሁ ሰዎች አላችሁ። አንዳንድ ሰዎች ይላሉ ማንም ሰው ጠይቄ ያለው አናግሬ ያለው convince ሊያደርገኝ የቻለ ሰው የለም ይላሉ። ይሄ ልጅ ልክ እንደዚሁ ነበርና እዚህ ሀገር ለረፍት መጡና አንድ ክርስቲያን ቤተሰብ ለመጠየቅ ጓደኞቻቸውን ወደ አንድ ቤት ሄደው ሳሉ እስቲ ትንሽ እንጸልይ አሉ። እንጸልይ ሲሉ ያ ልጅ አብሯቸው ሄደው ነበር። ያው ፈቃደኛ እንዳልሆነ ያውቃሉ። የሚጸልየውም ነገር የለም፣ ጥያቄዎች አሉት። እንግዲያ ወደዛ ክፍል ግባና ቴሌቪዥን እይ ብለው ሪሞቱን ሰጡትና አስቀመጡትና የሚያስፈልገውን ነገር አቅርበው እነሱ ጸሎት ጀመሩ። እነሱ እየጸለዩ ሳሉ አንድ አስደናቂ ነገር ሆነ። በጓዳ ውስጥ እሱ ባለበት ክፍል ውስጥ ኃይለኛ ድምፅ ልጁ ያሰማ ጀመረ።
ይሄ ልጅ ምን ሆነ ብለው ሮጠው ጸሎት አቋርጠው በሚገቡበት ጊዜ መንፈስ ቅዱስ ወድቆበት ልጁ ተዘርሮ በልሳን ይናገራል። አዎ እንግዲህ ቅድም እንዳልኩት እዚህ ውስጥ እኔ ማንም ሊያሳምነኝ፣ ማንም እንዲህ ሊያወጣኝ፣ ማንም እዛ ሊያደርሰኝ አይችልም ለምትሉ ሰዎች እኔ የትም ላደርሳችሁ አልችልም፣ ፓስተሮቹም ሊያደርሷችሁ አይችሉም። አንድ ግን አውቃለሁ፣ መንፈስ ቅዱስ እሱ በመጣ ጊዜ ሁሉን ተአምራት ማድረግ ይችላል። ተአምራት አድራጊ ነው። ተአምራት ሰሪ ነው። እንዴ አይተነዋል ወገኖች እኮ ይሄንን የጌታ መንፈስ ቅዱስን ስራ። ሰዎች ወደ ቤተ ክርስቲያን በቃሬዛ ይዘውት የመጡት ሽባ ብድግ ብሎ ሲራመድ አይተነዋል። አንድ ምስክርነት ሰማው። በፈረንጆች አቆጣጠር በ92 ምናምን መጥቼ ነበር እዚህ ሀገር። እኔ የወንድሜን ሰርግ ለማክበር ነው የመጣሁት። ስለዚህ አንድ ቤተ ክርስቲያን እንጦጦ መካነ ኢየሱስ ፕሮግራም ተዘጋጀና ቃል አካፍል ሲሉኝ ህዝቡ ከቁጥር ውጭ ከመብዛቱ የተነሳ ትራፊኮቹ ምንም ማድረግ አልቻሉም። በአጭሩ ስብሰባው አለቁ። አንድ እናት ትንሽ ወረቀት ላኩ። ልጄ ከዚህ ከአንገቷ በታች ጀምሮ መንቀሳቀስ አትችልም፣ እንዲህ እንዲህ ያለ በሽታ ያላት ናት እና ይቺ ልጅ በቃ ተስፋ የላትም ብለው ያችን ወረቀት እኛ አሮጊት ሴት ትተው ወደ ቤታቸው ሄዱ። በአጠቃላይ የመጡትን ወረቀቶች ላይ ሁሉ እጅ ጭነን ጸለይን። ማንም ቤት ውስጥ የለም። አንድ ሰራተኛ ትጠብቃታለች። እናትየው ግን ቤት ውስጥ በሚገቡበት ጊዜ ልጅቷ ወዲያና ወዲህ ትንጎራደዳለች። ሃሌሉያ አሜን። እከሌ የሚባል ሰው እጁን አልጫነባትም። መንፈስ ቅዱስ ራሱ አገለገላት። ጌታ መንፈስ ቅዱስ ያገልግላችሁ፣ ያገልግላችሁ። በባዶ ቤት ውስጥ ይገናኛችሁ፣ በሌሊት ይገናኛችሁ፣ በማለዳ ይገናኛችሁ፣ በእኩለ ቀን ይገናኛችሁ፣ በምሽት ይገናኛችሁ። በችግራችሁ ላይ፣ በበሽታችሁ ላይ፣ በጥያቄያችሁ ላይ መልስ ይሁናችሁ። ክብርና ምስጋና ታላቅነት ዘላለማዊነት ለስሙ ይሁንለት። ሃሌሉያ። ሶስተኛው ወገኖች ሆይ መንፈስ ቅዱስ የእግዚአብሔር መገኘት ያመጣል። የእግዚአብሔር መገኘት በዛ ይሆናል መንፈስ ቅዱስ ሲመጣ። እንዲህ እንደምናስበው ቀላል አይምሰላችሁ ወገኖች። ሁኔታዎችን ሁሉ በሚቆጣጠርበት ሁኔታ በመካከላችን ያመጣዋል። ስንዘምር አይተነዋል፣ ስንጸልይ ተለማምደነዋል። በበዓለ 50 ግን የሆነው ነገር ወገኖች ሆይ መንፈስ ቅዱስ 120 ሰዎችን ብቻ በአንድ ቤት ውስጥ የተሰበሰቡትን የተቆጣጠረ ይመስላችኋል? ከዛ በኋላ በምንመለከትበት ጊዜ ኢየሩሳሌም ተናወጠች፣ እንደሚነጥቅ አውሎ ነፋስ ድምፅ ከሰማይ መጣ ይላል። ኢየሩሳሌም ሁሉ በታላቅ ነፋስ ውስጥ ገብታ ግራ ሲጋቡ፣ ከአንድ አካባቢ ደግሞ ሰዎች ወደ ውጭ ወጥተው በተለያየ ቋንቋ በበዓለ 50 ቀን ይጸልዩ ነበረ፣ ያዜሙ ነበረ፣ በልሳን ይናገራሉ እሳት ለብሰው። አዎ መንፈስ ቅዱስ የእግዚአብሔርን presence ይዞ ሲመጣ ignore ማድረግ አይቻልም፣ አይቻልም። ማንም ሊያደርግ አይችልም። መላው ኢየሩሳሌም ነው የወጣው ወደ እነሱ የሄደው። ምንድን ነው? አንዳንዶቹ ወዲያውኑ አዋቂ ነን የሚሉ ሰዎች የወይን ጠጅ ነገር እንዲህ ጉሽ ምናምን ቀምሰዋል አሉ። መቼም አንዳንድ ሰው አለ ለሁሉ መልስ አለኝ የሚል። ጴጥሮስ ተነስቶ ነው እናንተ እንደምታስቡት አሁን እነዚህ ሰዎች የወይን ጠጅ የጠጡ አይደሉም፣ ነገር ግን በነቢዩ በኢዩኤል የተጻፈው ብሎ ስጋ በለበሰ ላይ ሁሉ ከመንፈሴ አፈሳለሁ የሚለውን ክፍል ወረደው። መንፈስ ቅዱስ ነው እኮ የሚያስተምረው ሰውየው። አያችሁ፣ የእግዚአብሔርን መገኘት ይዞልን ይመጣል። አዎ ይዞልን ይመጣል። እግዚአብሔር አነጋጋሪ ነገር በኢየሩሳሌም እንደፈጠረ ለመነጋገሪያ የሚሆን፣ ለጋዜጦች መወያያ የሚሆን፣ ለመጽሔቶች መወያያ የሚሆን፣ ፈጽሞ ኢግኖር ሊያደርጉት የማይችሉ የሚነጥቀውን አውሎ ንፋስ በኢትዮጵያ ምድር ላይ ያመጣል። አምናለው፣ ያመጣል። ያምጣልን። ሃሌሉያ አሜን። እኔ ደምድሜ ያለሁ ባለፈውም ተናግሬ ያለሁ የኢትዮጵያ ችግር እንደው ውል የሌለው ጫፉ የማይገኝለት የጥቅልልል ብሎ የተቀመጠ ክር ነው። ማንም ሊፈታው አይችልም። ጌታ ግን ይላል በእጄ ላይ ያድርጉት እኔ ፈተዋለሁ ይላል። አሁንም ፈቶታል። በኢየሱስ ስም ፈቶታል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። አራተኛው ወገኖች ሆይ የጸሎት ሕይወታችንን ይለውጠዋል። በመንፈስ ቅዱስ በሕይወታችን ላይ ሲመጣ ያየሁት ነገር በግሌም በሰዎች ሕይወት የጸሎት ሕይወት ይለወጣል። አንድ ሰው ጋር ስነጋገር ከውጭ ሀገር ሰው ነው። ስለ ሌሊት አዳር ጸሎት ጨዋታ ጀመርኩና አናገርኩት፣ ነገርኩት። በጣም ገረመው። ለመሆኑ ሌሊቱን ሁሉ እግዚአብሔርን ምን አርግ ስትሉት ነው የምታድሩት አለ። በቃ ለሱ የሚታየው ይሄ ነው። ምንድን ነው የምትሉት? ምንድን ነው እግዚአብሔርን ምን አርግልን ነው የምትሉት? ወገኖች የእግዚአብሔር እኮ ነገር የቤት፣ የመኪና፣ የጫማ፣ የሸሚዝ፣ የቦርሳ ዘርዝሩልኝ፣ የእነዚህ ነገሮች ጉዳይ አይደለም። የምንኖረው ለዚህ ከሆነ እንደኛ የሆነ ምስኪን ሰው በዓለም ላይ የለም አለ ሐዋርያው ጳውሎስ። እንደኛ የሆነ ምስኪን ከዛ ያለፈ ነገር አለ። ይሄ ጌታ እንዳስፈላጊነቱ የሚያደርገው ነው። ነገር ግን ሰማያዊ ነገር አለ። የምልጃ ጸሎት በልባችን ያሳድራል። የጸሎት ድንበራችን ይሰፋል። የጸሎት ድንበራችን መጀመሪያ ቤታችን ውስጥ ነው። ስለ ገበያው ነው የምንጸልየው። ስለ ልብሳችን ነው የምንጸልየው። ወላጆችም ከሆንን ስለ ልጆቻችን ጥሩ ጥሩ ነው። ነገር ግን መንፈስ ቅዱስ ሲመጣ ወደ ጎረቤት ይሄዳል። ድንበሩ የጸሎት ድንበር መላ ኢትዮጵያን የሚመለከት ይሆናል። ዓለምን የሚመለከት ይሆናል። ለምን? መንፈስ ቅዱስ በልባችን አድሮ ሮሜ ምዕራፍ 8 ከቁጥር 26 እስከ 28 ያለውን አንብቡ። እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳል። እዛ ውስጥ ነው ብዙ ምስጢር የሚገለጸው። እዛ ውስጥ ነው ብዙ ነገር ያለው። ሃሌሉያ! አዎ ወገኖች ሆይ እግዚአብሔር አምላካችን የጸሎት ሕይወታችን እንዲለወጥ እንዲቀየር ይፈልጋል። እግዚአብሔር ይመስገን። በመጨረሻም ወገኖች ሆይ ለአገልግሎት ያስታጥቀናል። እናንተ ከጥቂት ቀን በኋላ መንፈስ ቅዱስ በላያችሁ ላይ ይመጣል። በመጣ ጊዜ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ዓለም ፍጻሜ ድረስ ምስክሮቼ ትሆናላችሁ። ነገር ግን አለ ሉቃስ እንደሚጽፈው ሉቃስ 24:49 ላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። ኃይል መልበስ አለባችሁ። አያችሁ፣ ኃይል መልበስ አለባችሁ። ምክንያቱም ከስጋ የሚመጣ ውጊያ አለ፣ ከዲያብሎስ የሚመጣ ውጊያ አለ። የየዕለት ሕይወታችን በመንፈስ ቅዱስ እንዲመራ ያስፈልጋልና እናንተ ግን ቆዩ፣ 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 በኢየሩሳሌም ቆዩ። ያንን ከለበሱ ከታጠቁ በኋላ ወገኖች ሆይ ፍሬያማ ሆኑ፣ ፍሬያማ ሆኑ፣ ውጤታማ ሆኑ። መንፈስ ቅዱስ ሲመጣ ብቻውን አይመጣም። የተለያዩ ስጦታዎችን ይዞ ነው የሚመጣው። ለአንዱ አንድ፣ ለአንዱ ሶስት፣ ለአንዱ አምስት፣ ለአንዱ ሰባት፣ ለአንዱ ዘጠኝ፣ ለአንዱ እያለ የተለያዩ ስጦታዎችን፣ ጸሎትን፣ ቅድስናን፣ ቅዱሳንም ማገልገልን፣ እነዚህን የመሳሰሉትን ሁሉ ይዞ ይመጣል መንፈስ ቅዱስ። ካስታጠቀን በኋላ ፍሬያማዎች እንሆናለን። ፍሬያማዎች መሆን እንጀምራለን። እግዚአብሔር ይመስገን። በመጨረሻም ወገኖች ሆይ እንዳልኩት መንፈስ ቅዱስን እንደ እሳት እንድንመለከተው እፈልጋለሁ። ምክንያቱም ጌታችን ኢየሱስ ክርስቶስ ከመምጣቱ በፊት መጥምቁ ዮሐንስ ስለ ኢየሱስ ከተናገራቸው የከበሩ ነገሮች መካከል አንደኛው ከኔ በኋላ የሚመጣው እርሱ የከበረ ነው፣ እኔ በውሃ አጠመቅኳችሁ፣ እርሱ ግን በእሳትና በመንፈስ ቅዱስ ያጠምቃችኋል። እሳት ያጠምቃችኋል፣ በእሳት እንድትጠመቁ ያደርጋል፣ የእሳት ጥምቀት ይሰጣችኋል ብሎ ተናግሮ ነበር። ጌታ ኢየሱስ በሉቃስ ወንጌል ምዕራፍ 12 ላይ ቁጥር 49 እነሆ እሳትን ልጥል በምድር ላይ መጣው፣ ከነደደ ከተያያዘ አሁንስ ምን እፈልጋለሁ ብሎ ይናገራል። ስለዚህ ይሄ እሳት አለ። ጳውሎስ በሮሜ መልእክቱ ላይ ሲናገር ምዕራፍ 12 ላይ በመንፈስ የምትቃጠሉ ሁኑ ይላል። እንደ ችቦ እንድትነዱ እፈልጋለሁ ብሎ ይናገራል። እንግዲህ ቅድም ወዳነበብኩት ክፍል ልመልሳችሁ ነው። ዘሌዋውያን ምዕራፍ 6 ላይ ከቁጥር 8 እስከ 13 ባለው የሚገልጽልን ነገር የመስዋዕቱን ጉዳይ ይገልጽልናል። በሙሴ መጽሐፍት ውስጥ ስለ መስዋዕት ሲነገር ሶስት አስፈላጊ ነገሮች አሉ። አንደኛው መሰዊያው ነው። ሁለተኛው መስዋዕቱ ነው። ሶስተኛው እሳቱ ነው። እነዚህ ሶስቱ ሁል ጊዜ ሲገለጹና አስፈላጊ ሆነው እንመለከታቸዋለን። መጀመሪያ ከመሰዊያው ልጀምር። በብሉይ ኪዳን አብርሃምም ይስሐቅም ያዕቆብም የመስዋዕት ነገር አዘጋጅተው መሰዊያ ሰርተዋል። ስምም ሁሉ ሰጥተውት ነበረ። ነገር ግን በስርዓትና በትምህርት ያስቀመጠ ከእግዚአብሔር ባገኘው መመሪያ ሙሴ ነው። እና ሙሴ እግዚአብሔር ተናግሮት የመገናኛ ድንኳን ብሎ የጠራትን የሙሴ ድንኳን የምትባለውን አዘጋጀ። በዛ ስፍራ ላይ የምንመለከተው ሶስት ክፍሎች አሉ። የውጭው አደባባይ አለ፣ ቅድስት ስፍራ አለ፣ ቅድስተ ቅዱሳን ታቦቱ ያለበት ስፍራ አለ። የውጭው አደባባይ የመሰዋቱ መሰዊያ በትልቁ ተሰርቶ ያለበት ነው። የተሰራውም ከናስ ነው። ከናስ የተሰራ ነው። ያ ስፍራ እንስሳት የሚሰውበት ስፍራ ነው። ደም ነው። በቃ አካባቢ ሁሉ ያ ስፍራ ደም እንደ ጉድ የሚፈስበት ነው። በአንድ ጊዜ በቀን ውስጥ በሺህ የሚቆጠሩ ገብቷቸዋል እንስሳት መስዋዕት ሆኖ ለእግዚአብሔር ይቀርባል። ምንድን ነው የሚሆነው? በዚህ አጋጣሚ መስዋዕትም የሚሆነውን ደርቤ ላቀርበው እፈልጋለሁ።
እንስሳው ይመጣል። በግም ሆነ በሬም ቢሆን ወገኖች ሆይ መሰዊያው ጠንካራና ትልቅ ነውና አራቱ እግሮቹ ከመሰዊያው ጋር ይታሰራሉ። ቀንድም ያለው ከሆነ ቀንዱ ይታሰራል። በሙሉ ቁጥጥር ስር ሆኖ በመሰዊያው ላይ ይጋደማል። ካህኑ ይመጣና በሳለ ቢላ አንገቱን ይቆርጠዋል። ከቆረጠው በኋላ እሳት ከስር ይነዳል። እነሆ እንግዲህ መቀጣጠል ይጀምራል። ሐዋርያው ጳውሎስ በሮሜ ምዕራፍ 12 ቁጥር 1 ላይ የተወደዳችሁ ወንድሞች ሆይ ሰውነታችሁን ለእግዚአብሔር የሚሆን መስዋዕት ታደርጉ ዘንድ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ ይላል። እለምናችኋል፣ አቅርቡ፣ ራሳችሁን መስዋዕት አድርጋችሁ ራሳችሁን አቅርቡ። ብዙ አይነት መስዋዕቶች አሉ የምናቀርባቸው በአዲስ ኪዳን። የጸሎት መስዋዕት አለ፣ የአምልኮት መስዋዕት አለ፣ የመባ መስዋዕት አለ። ነገር ግን መጀመሪያ ከዛ በፊት ራሳችሁን አቅርቡ ነው የሚለው። ራሳችንን ደግሞ ለማቅረብ ፈቃደኛ መሆንና በመሰዊያው ላይ ራሳችንን መጣል ይኖርብናል። ዛሬ ያ ስለታሙ ቢላ ዕብራውያን 4 ላይ እንደተናገረው ሁለት አፍ ያለው የሰላው የእግዚአብሔር የአምላካችን ቃል ነው። ለቃሉ ውስጣችንን ስንከፍት ቃሉ ገብቶ ውስጣችንን እየፈተሸ እየመረመረ ሲቆርጠው ሲቆራርጠው በመሰዊያው በእግዚአብሔር መሰዊያ ላይ ሲጥለው ለእግዚአብሔር እሳት ሲያዘጋጀው እናያለን። ከዛ በኋላ እንግዲህ የምንመለከተው እሳቱ ይነዳል። ሁለተኛው መሰዊያ ያለው በቅድስት ስፍራ ውስጥ ነው። በርዝመቱና በቁመቱ አነስ ያለ ነው። የተሰራው ግን ከንጹሕ ወርቅ ነው። ያም ስፍራ ካህኑ ዕጣን የሚያጨስበት ለእግዚአብሔር መስዋዕት የሚሆነውን ዕጣን ያቀርባል። አምልኮታችን ነው፣ አምልኮታችን ነው። ነገር ግን ስሙ፣ የናሱ መሰዊያ ፊት ሳንቆይ በናሱ መሰዊያው ፊት ሳናልፍ ወደ ወርቁ መሰዊያ ወደ ቅድስት ስፍራ መግባት አይቻልም፣ አይቻልም። ተግባብተናል ምለው ገብታቸዋል። አስቀድሞ በናሱ መሰዊያ ላይ ሕይወታችን መሰጠት አለበት። ከዛ በኋላ ወደ አምልኮ መግባት ይቻላል። ይሄንን ነው የምንመለከተው። ያ እሳት ወገኖች ሆይ ምን ያደርጋል ይላል የእግዚአብሔር ቃል። ምንድን ነው የሚለው? እሳቱ እንስሳውን ያቃጥለዋል። ሌሊቱን ሁሉ እንዲሁ ሲነድበት ያድራል። ምን እስኪሆን? አመድ እስኪሆን፣ ማንነቱ እስኪጠፋ ድረስ ወደ አመድ እስኪለወጥ ያደርገዋል። ከዛስ ማንነቱ ይጠፋል። Identity ው፣ መለያው፣ መታወቂያው ይጠፋል። የለም ነበር፣ የለም። እግዚአብሔር እስከየት ድረስ ነው የሚፈልገን? እስከየት ድረስ ነው ማንነታችን አመድ ሆኖ እስኪቀርና ፈጽሞ መታሰቢያችን እስኪጠፋ ድረስ እግዚአብሔር አምላክ ያንን ወቅት ይጠብቃል።
የ10፣ የ20፣ የ30፣ የ40፣ የ50 ዓመት ጊዜ ነው ሊሆን ይችላል። ከክብር ወደ ክብር፣ ከክብር ወደ ክብር፣ ከአንዱ ክብር ወደ አንድ ክብር እየተሸጋገርን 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 እንሄዳለን። አሁን ይሄ እሳት በዘሌዋውያን ላይ የገለጽኩት እሳት ከአንድ ቦታ መገኘት ይኖርበታል። የመለኮሻው እሳት ከየት ነው የሚመጣው? በተለይ በዛች በወርቃማዋ ማጠኛ ላይ የሚጣለው ወገኖች፣ የሚቀጣጠለው እሳት ከወዴት ይመጣል? ከወዴት እናገኘዋለን? እስካሁን ለነገርኳችሁ ሁለት ጥቅሶችን ከቤታችሁ አንብቡ። ዘጸአት 39:39 ይሄ የናሱ መሰዊያ ነው። እንደገና ዘጸአት 45 ደግሞ የወርቃማው መሰዊያ ነው። ከየት ይምጣ ነው የሚለው? እግዚአብሔር የሚለው ይሄ አንድ ቦታ ብቻ ነው። ያም ከናሱ መሰዊያ ላይ ወስደህ ወደ ቅድስት ስፍራ ታመጣዋለህ። በቃ አንድ ጊዜ በቃሉ ላይ እንደተገለጸው ዘሌዋውያን 10 ከ1 እስከ 2 በተገለጸው ላይ የአሮን ልጅ ተመልከቱ፣ የሊቀ ካህኑ ልጅ እና አሚናዳብ እና አብድዩ ሆነው ሙሴን ላይ ተነሱበት። ኩዴታ ማካሄድ ፈለጉ፣ መገልበጥ ፈለጉ ሙሴን እና ተለይተው ራሳቸውን ለይተው ቁጭ አሉና ወደ ውጭ አሁን የራሳቸውን ማጠኛ ሰሩ። ከወርቅ ነበር የሚሰራው። እንደው እነሱ ምኑንም ምኑንም ቀይጠው ቆርቆሮውንም ምኑንም ይሄው መሰዊያ አሉ። እሳትም ከምናምን ውስጥ አውጥተው ይሄው እሳቱ አሉ። ልብ በሉ። ዛሬ በምንኖርበት ዘመን ይሄው የእግዚአብሔር እሳት የሚል ነገር ከዚህና ከዛ እንሰማለን። ይሄው revival ተነስቷል የሚል ነገር ከወዲያና ከወዲህ እንሰማለን። ሳምንት ግን አይቆይም፣ ይጠፋል። ምክንያቱም ከእግዚአብሔር የሆነ እሳት አይደለም። ሰዎች የሰሩት፣ ሰዎች የፈጠሩት ጊዜያዊና artificial የሆነ እሳት ነው። ለምን እኛ ዘመናት እንጠብቃለን ነው እንግዲህ ያስፈልገናል። አሁን ባይኖር እኛ እንፈጥረዋለን ነው። አንዳንድ ጊዜ ሰዎች ይላሉ ምን በቃ ነገም ዝማሪያቸው ክብር ነው፣ ከነጎዲያም እሳት ነው። ዓመታት ለዓመታት ዓመታት ለዓመታት ያየነው ነገር የለም። ይኸው እዛ ማዶ ግን አይተናል። እዛ ማዶ ይሄዳሉ፣ እሳቱ ልክ አይደለም ብለው ደግሞ ተመልሰው ይመጣሉ። ዘመናት ያስቆጥረን እንጂ ቢያስፈልግ 40 ዓመት እንጠብቃለን። ቢያስፈልግ የሕይወትን ዘመን ሁሉ እንደ ስምዖን ትጠብቃለህ። ነገር ግን የምንፈልገው እውነተኛውን ነው። እውነተኛውን የምትፈልጉ አሜን በሉ ባካችሁ። መለኮታዊ እሳትን የምትፈልጉ አሜን በሉ። አሁንም ይሁንልን፣ አሁንም ይሁንልን። ሃሌሉያ! ክብር ለመንፈስ ቅዱስ ስጡት። ሃሌሉያ! አንዳንድ ሰዎች ብዙ ጊዜ ተደጋግሞ ሰማለሁ። እነዚህ ድሮ የነበሩ አገልጋዮች እንደው ስም መጥራት ነው የሚቀራቸው። የሰባዎቹ የምን ይባላል በቃ ለነሱ አገልጋይ ያለ አይመስላቸው፣ አይቀበሉንም ብሎ ትችት ውስጥ ይገባሉ። እኔ ስለ ሰው አላቅም፣ ስለ ራሴ ነው መናገር የምችለው። ወገኖቼ፣ ስለ እኔ የማውቀው እኔ የምህረት ዕቃ ነኝ፣ የጸጋ ውጤት ነኝ፣ የይቅርታ ውጤት ነኝ። ታሪክ የለኝም። ከመስቀሉ ታሪክ ሌላ የምኮራበት ታሪክ የለኝም። ምሕረቱና ጸጋው ያቆመኝ ሰው ነኝ። ታላቁ ሐዋርያ እኔ ሐዋርያ ተብዬ ልቆጠር አይገባኝም ካለ ለእኔ ቦታ አለኝ ብዬ አላምንም። ነገር ግን አንድ ነገር ልንገራችሁ፣ አይተናል፣ በዓይናችን አይተነዋል፣ በእጆቻችን ዳሰነዋል። እግዚአብሔር ሲያልፍ ምን እንደሚመስል ደጋግመን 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 አይተናል አይተናል። አራት revival አይቻለሁ እኔ በሕይወቴ ዘመን። አውቀዋለሁ ሲመጣ፣ ጠረኑን አውቀዋለሁ፣ ሽታውን አውቀዋለሁ፣ መዓዛውን የእግዚአብሔር ሕዝብ ያውቀዋል። ነጋሪም አያስፈልገውም፣ ምስክርም አያስፈልገውም። ያን አይተን ከማድ ቤት የሚመጣና ከየስፍራው የሚፈልቀውን ነገር ለመቀበል ይቸግረናል። በማንም ላይ ጥላቻ የለኝም፣ ነገር ግን ይቸግረኛል በጣም። አያችሁ፣ በጣም ችግር ይገጥመኛል። ስለዚህ ወገኖች ሆይ፣ የእግዚአብሔር ነገር ለእግዚአብሔር ሕዝብ እንዲህ ነው ብለህ ማስታወቂያ አትነግረውም። እግዚአብሔር ሲያልፍ አትነግረውም፣ አይነግርህም። ታውቀዋለህ፣ ታውቂዋለሽ። ማስታወቂያ አትፈልግም። እግዚአብሔር በዚህ አለፈ ትላለህ። ሃሌሉያ! ይሄን የምትፈልጉ ሁሉ አሜን በሉ። ኧረ አሜን በሉ ወገኖቼ፣ አሜን በሉ ወገኖቼ። ያስጠብቃል እንጂ ይስሐቅ መወለዱ አይቀርም። ሃሌሉያ አሜን። በመጨረሻም ለካህኑ አንድ የተሰጠው ትእዛዝ አለ። ከመሠዊያው ላይ ያለ እሳት እንዳይጠፋ። ይኸው በሕይወታችሁ ያለ እሳት አደራ እንዳይጠፋ፣ አደራ ይላችኋል እግዚአብሔር እንዳይጠፋ። ጌታ ይላችኋል አደራ እንዳይጠፋ። ቀጥሉ፣ አያይዙት፣ ሁል ጊዜ ጨምሩበት። አዎ፣ የአምልኮታችሁ መስዋዕት ዕጣኑ ይጨመርበት። ሃሌሉያ! ክብር ለስሙ ይሁን። እሳቱን ጠብቁት፣ ጠብቁት እሳቱን። ሃሌሉያ! እሳቱን ጠብቁት። እግዚአብሔር የተመሰገነ ይሁን። ክብርና ምስጋና፣ ታላቅነት፣ ዘላለማዊነት፣ ኃይልን፣ ብርታት ለአምላካችንና ለጌታችን ይሁንልን። አሜን። ተባረኩ። ሁላችን እንቆማለን፣ እንጸልያለን። እግዚአብሔር አምላካችን ሆይ፣ እንዳስተማርከንና እንደተናገርከን እንዲሁ መሆን እንድንችል እርዳን። ባርኮትና ጸጋ መትረፍረፍህ በሕይወታችን ላይ የበዛ ይሁን። እግዚአብሔር የዘላለም አባት ሆይ፣ ይሄ ጉባኤ ሁሉ ዛሬ የተነገረው ባርኮት ይግጠመው፣ ይድረስለት። በቤታቸው ተአምራት ይሁን። መንፈስ ቅዱስ ሆይ፣ ሁለመናቸውን ተቆጣጠረው። በሁለመናቸው ላይ ጌታ ሆነህ እንድትገን እጠይቅሃለሁ። ሰው በሕይወታቸው ላይ አይግነን፣ አንተ ግን ገነህ ተገኝ። ጌታ ሆይ፣ ባርኮትህ፣ ጸጋህ፣ ሙላትህ፣ መትረፍረፍህ ሁሉ በእያንዳንዳቸው ላይ ይሁን። በኢየሱስ ክርስቶስ ስም አሜን። የመጨረሻ ታላቅ እልልታ ጭብጨባ ለመንፈስ ቅዱስ። ሃሌሉያ። የተቀደሱ እጆቻችሁን ከልቦናችሁ ጋር አንሱ። የእግዚአብሔር የአምላካችንንም ባርኮት ተቀበሉ። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን በእናንተ ላይ ያንሳ፣ ሰላምንም ይስጣችሁ። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። ሕዝቡም ይላል ኢየሱስ። የመንፈሱ እሳት አይለያችሁ። ሃሌሉያ።